ወገኖቻችን የቅዱሳኑ በረከት ረድኤት ይድረሳቸው ይድረሰን። እንደሚታወቀው ጉባኤያችንን በጸሎት ጀምረናል። የጉባኤ መክፈቻ ዝማሬ እንዘምርና ወደ ዕለቱ ትምህርት እንሄዳለን። እግዚአብሔር ሁላችንንም ያስተምረን። ይህንን ጉባኤ የሚለውን መዝሙር በጋራ እንዘምራለን። ይህንን ጉባኤ ባርክልን ጌታችን፣ ይህንን ጉባኤ ባርክልን ጌታችን፣ ሰላም ስጠን፣ ፍቅርን ስጠን፣ ዛሬም ለሁላችን። ሰላም ስጠን፣ ፍቅርን ስጠን፣ ዛሬ ለሁላችን። ሰላም ስጠን፣ ፍቅርን ስጠን፣ ዛሬ ለሁላችን። ከደመና በታች እንዳይቀር ጸሎቴ፣ ከደመና በታች እንዳይቀር ጸሎቴ፣ አሳርጊው አሳርጊው ድንግል እመቤቴ፣ አሳርጊው አሳርጊው ማርያም እመቤቴ፣ አሳርገው አሳርገው ጊዮርጊስ አባቴ፣ አሳርገው ተቀበለው ጊዮርጊስ አባቴ። ስለ መዝሙሩ የአምላካችን ጌታችን የመድኃኒታችን ስሙ የተመሰገነ ይሁን። ዝማሪያችን ይቀበለን። ቦታ ቦታ ይዛቸው እንግዲህ ብርድ ቢሆንም የእግዚአብሔር ቃል በየትኛውም ጊዜ ሆኖ መስማት ስንቅ ይሆናልና ዛሬ የሰማነው ኋላ በእግዚአብሔር ፊት ምስክር ይሆነናልና እግዚአብሔር እንደወደደ ለተወሰነ ደቂቃ እንማማራለን። የሚያስተምረን እግዚአብሔር ነው። ለእኔም የምናገርበትን እናንተም የምትሰሙበትን ማስተዋሉን ጥበቡን ለሁላችንም እግዚአብሔር ያድለን። ወዘርእየ ስምዐ ኮነ ወጽድቅ ውእቱ ስምዑ፣ ምስክርነቱም እውነት ነበር። የዮሐንስ ወንጌል ምዕራፍ 19 ቁጥር 35 ላይ የምናገኘው የእግዚአብሔር ቃል ነው። ወዘርእየ ስምዐ ኮነ ወጽድቅ ውእቱ ስምዑ፣ አየ አይቶም መሰከረ፣ ምስክርነቱም እውነት ነበር ይላል መጽሐፍ ቅዱስ። እውነት ነበረ። ማን ነው ያየው? ማን ነው የመሰከረው? ስለማን ነው የመሰከረው? ምስክርነቱስ ስለምን ነበረ የሚለውን ለእግዚአብሔር መልካምና ቅዱስ ፈቃድ እንደወደደልን ስንማማር እንቆያለን። ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ አደባባይ ለዓለም ቤዛ ሆኖ በተሰቀለበት ሰዓትና ጊዜ ከታዘዙት ከብዙዎቹ ጭፍሮች አንዱ በስተመጨረሻ ከዚያ ከታዘዘው ከንጉሱ ትእዛዝ ላለመውጣት አንድም አልነበርክም ላለመባል አንተም አልተሳተፍክም ላለመባል በስተመጨረሻ ላይ እርሱም በያዘው ጦር ጌታችንን መድኃኒታችን ኢየሱስ ክርስቶስ ጎኑን ወጋው ይላል። ይህንን በሁሉም ወንጌል ላይ እናገኘዋለን። ነገር ግን የጌታችን የኢየሱስ ክርስቶስ ጎን የቀኝ ጎኑ የተወጋው ወይቤ ተፈጸመ ኩሉ ሰባቱን አጽርሐ መስቀል በመስቀል ላይ ከተናገረ በኋላ ሞተ ወይስ አልሞተም በማለት አንዱ ከጭፍሮቹ ወአሐዱ እምሐራ ረገዞ ገቦሁ ዘየማን በኩናት ወሶቢሃ ወፅአ እምኔሁ ደም ወማይ። ከጭፍሮቹ አንዱ ቀርቦ ቀኝ ጎኑን በጦር ወጋው ይላል። ማን ነው የተወጋው? ለማን ነው የተወጋው? ዓለምን ለማዳን የመጣው የድንግል ማርያም ልጅ ስለ ሁላችን ነው የተወጋው። ስለ ሁላችን ነው ደሙን ያፈሰሰው። በዚህን ሰዓት ታዲያ ጌታችን ኢየሱስ ክርስቶስ በመስቀል ላይ ሳለ ይህ ከወታደሮቹ አንዱ የሆነው የንጉሡን ትእዛዝ ለመፈጸም ወይም ደግሞ አልነበርክም እንዳይባል፣ አልተሳተፍክም እንዳይባል እርሱም ጦሩን አንስቶ ጌታን ወጋው ይላል። በዚህን ሰዓት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ከቀኝ ጎኑ ሲወጋ በአንድ ምንጭ ውስጥ ወይም ከአንዱ ከተወጋው ጎን ውስጥ ሁለት ነገር ፈለቀ፣ ሁለት ነገር ፈሰሰ። ደም ወማይ ይላል። ደምና ውሃ። ወእምኔሁ ወፃ ደም ወማይ፣ ከጌታ ጎን ደምና ውሃ ወጣ ፈሰሰ። አዎ ከጌታ ደም ጎን የፈሰሰው ማየገቦው የ40 ቀንና የ80 ቀን ልጅነታችን ነው። ደሙን ጠጥተን ማየገቦውን ተጠምቀን ልጅነታችን አግኝተን ገነት መንግሥተ ሰማያት የምንገባው መድኃኔዓለም ቀራንዮ ላይ በከፈለልን ዋጋ ነው። በዛን ሰዓት ግን የወጋው መጽሐፍ ቅዱስ ላይ ስሙን ባይጠቅስልን በአዋልድ መጽሐፍ ላይ ስሙን ለንጊኖስ ብሎ ይጠራዋል። ይህ መጽሐፍ ክፍል ውስጥ ዛሬ ሐምሌ 23 እንዲነበብ የሆነበት በቅዳሴው ላይ ከ365 ቀኖች ውስጥ በዛሬው ቀን በቅዳሴ ላይ ይህ ወንጌል ይህ ክፍል እንዲነበብ አባቶቻችን ሥርዓት ሰርተዋል። የሚነበበውም ከቁጥር 31 እስከ 38 ያለችው አጭር ቁጥር ናት። ነገር ግን አባቶቻችን የእያንዳንዷን ቀን የ365ቱንም ታሪክ ከቀኑ ታሪክ ጋር አያይዘው ስለሆነ እንዲነበብ ያደረጉልን። በዚህ ውስጥ የጌታችን የመድኃኒታችን የኢየሱስ ክርስቶስ ጎኑን በጦር መወጋትና ከተወጋው ጎኑ ላይ ደምና ውሃ እንደፈሰሰ በዛን ሰዓት የወጋውም አይቶ መሰከረ ይላል። የወጋውም አይቶ መሰከረ። ምን አይቶ መሰከረ? ስለምን መሰከረ? ከጎኑ የፈሰሰውን ደም አይቶ ውሃውን አይቶ መሰከረ። ይህ ብቻ አይደለም። የሰማይ ብርሃን ፀሐይ ስትጨልም አይቶ መሰከረ። ይህ ብቻ አይደለም። ከዋክብት ሲረግፉ አይቶ መሰከረ። ይህ ብቻ አይደለም። አለቶች መቃብራት ተሰነጣጥቀው የቤተ መቅደስ መጋረጃ ከሁለት ሲሰነጠቅ ምድር ጌታ የተሰቀለለት ምስክርነት ስትሰጥ ሙታን ሲነሱ አይቶ መሰከረ። ወጽድቅ ውእቱ ስምዖ፣ ምስክርነቱ እውነት ነበረ ይላል። ይህ ሰው አምኖ አይደለም የመጣው። ይህ ሰው ገብቶት አይደለም የመጣው። ነገር ግን ከወታደሮቹ እንዳንድ ሆኖ ከሚከሱት መካከል፣ ከሚሰቅሉት መካከል፣ ጌታን ከሚያሳድዱት መካከል አንዱ ነው። ነገር ግን የጌታ ፍቅር የሚገርመው እርሱ ለጭካኔ የወጋው የተፈነጠቀው ደሙ ዓይኑን ቢነካው ዓይኑን አበራለት ይላሉ አባቶቻችን። አንዱ ዓይኑ ታውሮ ነበረ የመጣው፣ ዓይኑን አበርቶለታል። ይሄንን የጠፋውን ዓይኑ ከጌታ ጎን የፈሰሰው ደም ሲነካው እንደበራለት አይቶ መሰከረ። ለካ እኛ በግፍ የሰቀልነው እውነትም ጌታ ኖሯል ብሎ መሰከረ። ለካ እኔም በድፍረት የወጋሁት ለዓለም መድኃኒት የሆነው ጌታ መድኃኔ ዓለም ኖሯል ብሎ መሰከረ። ይህንን እምነት ይዞ ወደ ጴጥሮስ ጠጋ አለ። ስለተሰቀለው ስለ ናዝሬቱ ኢየሱስ ክርስቶስ እስኪ ከመሰረቱ እኔ ዛሬ ነው ያየሁት አለ። ከጎኑ ደምና ውሃ ሲፈልቅ ያየሁት፣ ከእርሱ የፈለቀው ዓይን ሲያበራ ዛሬ ነው ያየሁት። ስለ እርሱ እናንተ ከዋለበት ውላችሁ ካደረበት አድራችኋልና አንተ ርዕሰ ሐዋርያት ቅዱስ ጴጥሮስ ስለ እርሱ ንገረኝ አለ። አያችሁ፣ እንዲህ አይነት ልብ ለሁላችንም ይስጠን። ዛሬ በጭካኔ ላሉ ወገኖቻችን፣ ክርስቲያንን ለሚያሳድዱ ወገኖቻችን፣ የክርስቲያንን ደም ለሚያፈሱ ወገኖቻችን እንዲህ አይነት የማስተዋል ልብ እግዚአብሔር ይስጥልን። ይህ ለንጊኖስ ጌታን በወጋ ጊዜ በዛን ሰዓት ያየውን ድንቅ ነገር ወደ ሰማይ አይቶ፣ የሰማይን ምልክት አይቶ፣ የፀሐይና የጨረቃን ነገር አይቶ፣ የዓለቶችን መሰነጣጠቅ አይቶ መሰከረ። አምላክነቱን አምኖ መሰከረ። እውነተኛ ጻድቅ መሆኑን ለካ እውነተኛ ኖሯል ብሎ መሰከረ። ከጴጥሮስም ጠጋ ብሎ ተማረ። ምናለ በጭካኔ ያሉ ወንድሞች ኢትዮጵያዊ ኢትዮጵያን ከሚገለው እንዲህ አይነት ርኅራኄ ልብ ቢኖራቸው። እኛ ኢትዮጵያውያን አይደለም ለሰው ለእንስሳ የምናዝን የምንራራ ነን። አዎ ይህንን ጠላት በልባቸው ውስጥ ዘራ፣ እንክርዳዱን ዘራ፣ ጭካኔን ዘራ፣ ክፋትን ዘራ። ሰው ሆነው ሲታዩ ነገር ግን ከአውሬ የጨከነ ልብ ያላቸው ብዙ ትውልድ በዚህ ዘመን አለ። እውነት ነው፣ አስተዳደግ ይወስነዋል። ስናድግ ርኅራኄ፣ ጥሩ ትምህርት ሳንማር ካላደግን፣ ቤተሰብ ጥሩ ነገርን ካላሳየን፣ ሁሌ በጭካኔ ሕይወት ከሆነ የምንኖረው አንድ ቀን በጎ ነገር ሳንሰራ በጭካኔ እንደኖርን ሰውንም እግዚአብሔር እንዳሳዘን እንኖራለን። አሁን ይህ ለንጊኖስ ለዘመናት የሰዎችን በማሰቃየት ጦርን በመውጋት ጦርን በመስበክ ይኖር የነበረው በጌታ በተሰቀለበት ቀን ግን ታምር አይቶ አመነ። በጴጥሮስም ጠጋ ብሎ ተማረ። ወዲያው ትጥቁን ፈታ ይላል። አያችሁ፣ ወታደር ነበረ። ከጲላጦስ አንዱ ከሚታበሩት ጦሮች ውስጥ ከሚታዘዙት ጦረኞች ውስጥ ወታደሮች ውስጥ አንዱ ነበረ። ወዲያው ትጥቁን ፈታ ይላል። ይሄ ነው የእግዚአብሔር ቃል። ይሄ ነው የእግዚአብሔር ቃል ሲማርክ። እግዚአብሔር በፍቅር ነው የሚማርክ ወገኖች፣ በጦር አይደለም። እግዚአብሔር ተዋጊ ነው፣ ግን በፍቅር ነው የሚዋጋው፣ በፍቅር ነው የሚማርከው። ቤተ ክርስቲያን በፍቅር ነው የምትማርከው፣ በትዕግስት ነው የምትማርከው። እኛ ክርስቲያኖች ለመይጠፋ ከመልታይቴ ከሚጥሎቱ የሚለውን ነው እንጂ ለሚገልህ ግደለው አትልም። ለተራበ አብላ፣ ለተጠማ ጠጣ፣ ለተቸገረ እርዳ፣ ጠላትህን ቢያሳድድህ ጸልይለት። ለሚያሳድዷችሁ ጸልዩ፣ ለሚረግሟችሁ መርቁ። አጻፋው ይሄ ነው የኛ። ምክንያቱም በስውር ያደረግነው በግልጽ የሚከፍል ማን ስላለ? እግዚአብሔር አለ። እውነት ነው። የተገፋነው መገፋት እግዚአብሔር ያያል። እግዚአብሔር ብድር ይሰጣል። እግዚአብሔር መልስ ይሰጣል። በዚህም ሰዓት ለንጊኖስ ትጥቁን ፈታ ይላል። ከዚህ በኋላ በዓይኔ አይቻለሁ አለ። ይሄ ነው ምስክርነት። አምላክነቱን ፀሐይ ብርሃኗን የጌታዬን ራቁቱን አላሳይም ብላ ብርሃኗን ስትነሳ ፀሐይ በቀን ስትጨልም አይቼ አምኛለሁ አለ። ይሄ ምስክርነቴ ነው አለ። ይሄ ብቻ አይደለም፣ አለቶች ሲሰነጣጠቁ ሙታን ሲነሱ ማየት ምስክርነት ነው። ሰባቱ ታምራት አይተዋል።
በመስቀል ላይ ወይቤ ተፈጸመ ኩሉ፣ ሁሉ ተፈጸመ ስለ ፍቅር እስከ ቀራንዮ ድረስ በመሄድ ጌታ መድኃኔዓለም የከፈለውን አይቶ ወዲያው መሰከረ። ወጽድቅ ውእቱ ስምዖ፣ ምስክርነቱ እውነት ነበረ። እውነት እንናገር። እግዚአብሔር እውነት የሚናገር ልብ ለሁላችን ይስጠን። ዓለማችን እውነት የሚናገርበት፣ ከወንድሙ ጋር የሚግባባበት፣ እውነትን ተመርክዞ መሄድ፣ ለእውነት መሞት። እውነትን ተናገረ። ጎኑ በጦር በወጋው ጊዜ ወዲያውኑ ደምና ውሃ በወጣ ጊዜ ያየው መስክሮ ምስክርነቱም እውነት ነበር። ስለምን የመሰከረው? ስለ እውነትና አምላክነቱ መመስከሩ እውነት ነበረ። በዚህም እውነትነት ጸንቶ እስከ መጨረሻው ጸና። እያችሁ ጽናት ነው። መጀመር ሁሉ ይጀምረዋል። መጽናት ያስፈልጋል። ወዲያው እንዳመነ ጸና። ወዲያው ከጴጥሮስ እንደተማረ በሃይማኖቱ ጠነከረ። ዛሬ በጌታ አምኛለሁ፣ እኔ የተሰቀለውን ተቀብያለሁ፣ ነገ ግን ቤተሰቦቼን በምን አስተዳድራቸዋለሁ? መንግስት ከስራ ቢያስወጣኝ አላለም። ነገ ከውትድርና ትጥቄን ስፈታ እንዴት እኖራለሁ አላለም። ወዲያው ትጥቁን ፈቶ በከተማ ላይ እንደ ሐዋርያት ወንጌልን ሲያስተምሩ ወደ እነርሱ ጠጋ አለና ሁሉን ትቶ ተከተለ ይላል። በቀራንዮ የተሰቀለውን የጌታን ፍቅር አይቷልና ገንዘብ ማጣት ወደ ኋላ ሳያስቀረው፣ የቤተሰብ ጉዳይ ሳያስቀረው ወዲያው የቅዱስ ጴጥሮስ ደቀ መዝሙር በመሆን ይላል ዘይጾረ መስቀሌ ኢይደሉ ሊተ፣ መስቀሌን ተሸክሞ ያልተከተለኝ የኔ ሊሆን አይገባውም። ከዚህ በኋላ እኔ እናንተ ነኝ አለ ጴጥሮስም። እኔ የአንተ አገልጋይ ነው። እስከ ዛሬ የዓለም አገልጋይ ነኝ፣ እስከ ዛሬ የሀገር አገልጋይ ነኝ። አሁን ከዚህ በኋላ ግን የእናንተ የሐዋርያት አገልጋይ ልሁን ብሎ ወዲያው ቅዱስ ጴጥሮስን ተከተለ ይላል ለንጊኖስ። ለምን ተከተለ? በጌታችን ፍቅር ስለተነካ ነው። ለዓለም የተሰቀለው ክርስቶስን ስላወቀ ነው። በየት? በመስቀል ላይ ሆኖ ለታደለ እኮ ወደ ማታ የሚመረጥ አለ። በመስቀል ላይ ከተማረኩት አንዱ ለንጊኖስ ነው። በመስቀል ላይ ከዳኑት አንዱ ፈያታዊ ዘየማን ነው። ወደ ማታ ያመነ ተአምራትን ካዩት አንዱ አምላክነቱን ተረድቶ ፀሐይን፣ ጨረቃን፣ ከዋክብትን አይቶ መቃብራት ሲከፈቱ ሙታን ሲነሱ አይቶ ተዘከረኒ አስበኝ አለ። ዳግም በመጣህ ጊዜ አስበኝ። ከመ ዮም ትሄሉ ምስሌ፣ ዛሬ ከኔ ጋር ትኖራለህ አለው። ዛሬ ከኔ ጋር ተሰቅለሃል፣ በኃጢአት ተሰቅለሃል። አሁን መስቀል ላይ ሆነ ግን ማንነቴን አምነህ አምነሃል። እመን ፈድፋደ ከመ ዮም ትሄሉ ምስሌ፣ ፈጽመህ እመን፣ ዛሬ ከኔ ጋር በሕይወት ገነት ትገባለህ አለው። ይሄ ቃል ለካ ከ30 ዓመት በፊት በግብፅ በረሃ ላይ አንተ ትቀድሞ በዊአ ለአዳም ገቢአ ውስተ ገነት፣ ከአዳም ቀድመህ ገነት ትገባለህ ያለው ቃል የረሳው ቃል ጌታ አስታወሰው። ኧረ ኢትዮጵያውያንን የትላንትናውን ፍቅር ማን ያስታውሰን? ኧረ የትላንትናውን ደግነት የኢትዮጵያዊ ማን ያስታውሰን? የዛሬው ጭካኔ ከየት መጣ? የዛሬው አንዱ አንዱን ማሳደድ ከየት መጣ? ከ30 ዓመት በፊት በግብፅ በረሃ ላይ የነገረው ትዝ አለው ፈያታዊ ዘየማን። ጥጦስ ከአዳም ቀድመህ አንተ ገነት ትገባለህ ያለው ትዝ አለው። እመን ፈድፋደ ከመ ዮም ትሄሉ ምስሌ፣ ፈጽመህ እመን፣ ዛሬ ከኔ ጋራ በሕይወት በገነት ትኖራለህ አለው። በዚህን ሰዓት ነው አምኖ ተዘከረኒ ያለው። በዚህን ሰዓት ነው አምኖ እኔ በበደሌ ተሰቅያለሁ፣ ቋንጃ ቆርጬ ነፍስ አጥፍቼ ኃጢአት ሰርቼ በወንጀሌ ተሰቅያለሁ። በመካከላችን በእኔና በአንተ መካከል የተሰቀለው ግን ምንም በደል ሳይኖርበት ነው አለ፣ መሰከረ ስለ ጌታ። ከባቲ አበሳ የሆነው ቸር የሆነው ርኅሩህ የሆነው ያለ በደሉ ያለ ጥፋቱ ከኛ ከወንበዴዎቹ ጋር ተሰቅሎ ብታየው ኢትፈርሆኑ ለእግዚአብሔር አምላክከ፣ አምላክህን እግዚአብሔርን አትፈራው? በግራ ለተሰቀለው ለዳክርስ በሽፍትነት አብሮት በወንብድና አብሮት ለነበረው ወዳጁ ምን አለው? ዛሬ እንኳን አምላክህን እግዚአብሔርን አትፈራውም? ተሰቅለህ እንኳን ሳለ አሁን በጭንቅ በጣር ውስጥ እንኳን ሳለ በጎ ነገርን አትናገርምን? አለው። በቀኝ የተሰቀለው ምን ብሎ ተናግሮ ነበረ? ከኛ ጋር አምላክ ነኝ ይላል፣ አዳኝ ነኝ ይላል። እርሱ ራሱን አድኖ ለምን እኛን አያድነንም? አምላክ ከሆነ ለምን ከመስቀል ላይ አይወርድም? እርሱ ድኖ እኛንስ ለምን አያድነንም? ባለ ሰዓት ነው ጓደኛውን የወቀሰው። ዛሬ እንኳን ኢትፈርሆኑ ለእግዚአብሔር አምላክከ፣ አምላክን እግዚአብሔር አትፈራውም? አዎ፣ እስከ ዛሬ ድረስ ከነ ኃጢአትህ ተሸክሞ ዛሬ በግራው ተሰቅለሃል፣ ብታምንበት አምላክ ነው አለ። እኔ ግን አምላክ ሆይ አንተነትን አውቄያለሁ፣ ማረኝ፣ ተዘከረኒ ተዘከረነ እግዚኦ በውስተ መንግሥትከ ብለን በቅዳሴ ላይ የምንጠራው ይሄኛው በቀኝ የተሰቀለው የጸለየው ጸሎት ነው። ለፍርድ በመጣህ ጊዜ ኃጥአንን በግራ ጻድቃንን በቀኝ በምታቆም ጊዜ ተዘከረኒ አስበኝ አለ። እኔን በደለኛውን ኃጢአተኛውን ሽፍታውን አስበኝ ባለ ጊዜ እመን ከመ ዮም ትሄሉ ምስሌ፣ ዛሬ ከኔ ጋር በሕይወት በገነት ትኖራለህ ሲለው አመነ። እውነትም ደመ ማኅተሙን ይዞ ከአዳም ቀድሞ ገነት ገባ። ማመኑ ነው፣ መቀበሉ ነው። ስህተቱን ምስክርነቱም እውነት ነበረ። በዚህም ጥጦስ አምኖ ገነት ገባ። ይሄም ለንጊኖስም ወዲያ ወደ አደባባይ ወጥቶ ሲመሰክር ትላንትና የጲላጦስን ትእዛዝ ስታስፈጽም የነበር፣ ከጌታ ጋር የዋሉትን ሐዋርያትን ታሳድድ የነበር፣ ዛሬ ደግሞ እርሱን አምኛለሁ ትላለህ እንዴ ብለው በአደባባይ ላይ ለንጊኖስን ወነጀሉት ይላል። እንግዲህ የመጀመሪያው እውነተኛ መሆን እውነተኛ ባልሆኑት መካከል ጥላቻ ይመጣል። ክርስቲያን እውነተኛ ክርስቲያን እውነተኛ ክርስቲያን ባልሆኑ ዘንድ ጥላቻ አለ። በደጎች መካከል ክፉዎች ስላሉ፣ በጻድቆች መካከል ኃጢአተኞች ስላሉ፣ በዚህም ሰዓት ወዲያው ለንጊኖስን በሐሰት የሚከሱ ሰዎች ተፈለጉና ከንጉሱ ጋር ለማጣላት የሐሰት ክስ መሰረቱበት ይላል። በሐሰት ለንጊኖስ ተከሰሰ። ትላንትና የመንግስት ትጥቅን ታጥቆ በውትድርና ስራ ይሰራ የነበረ በቀራንዮ የሐዋርያት መምህር የነበረው ጌታ ሲሰቀል አብሮ የነበረ ዛሬ ግን ከድቶ ጌታን ተቀብያለሁ ይላል። እኔ ክርስቲያን ነኝ ይላል። ይሄ ብቻ አይደለም፣ የመንግስትን ሕግ ጥሷል ብለው በሐሰት ከሰሱት ይላል። እርሱ ግን ምስክርነቱ እውነት ነበረ ይላል። ስለተሰቀለው ስለ ኢየሱስ ክርስቶስ መናገሩ እውነት ነበረ። ስለ አዳኝነቱ መናገሩ እውነት ነበረ። ይህንን እውነት እንደያዘ ጸና፣ በአደባባይ ቆመ። እውነትን ይዞ መቆም በምድር በስጋ መንገላታት ይኖራል። ነገር ግን በእግዚአብሔር ፊት ደግሞ ክብር አለው። ዛሬ ክርስቲያን በመሆን መከራ ቢመጣብን፣ ክርስቲያን በመሆናችን አንገታችን ላይ ክር በማድረጋችን የተለያየ ችግር ቢመጣብን፣ በዚህ መከራ ውስጥ ጸንቶ መገኘት ምስክርነት ነው። ረሃቡን፣ ችግሩን፣ ማጣቱን፣ ስራ ማጣቱን፣ ብቸኝነቱን ተቋቁሞ መኖር ምስክርነት ነው። አዎ ይህን ምስክርነት ዛሬም በዚህ ዘመን በአንደኛው ክፍለ ዘመን ዋጋ የከፈሉ ምስክርነታቸውን የፈጸሙ ብዙ ክርስቲያኖችን አይተናል።
ትላንት ከትላንት ወዲያ በአደባባይ አይተናል። ትላንትናም ዛሬም አሉ ክርስቲያኖች በክርስትናቸው ዋጋ የሚቀበሉ፣ በክርስትናቸው ብዙ ዋጋ እየተቀበሉ የሚገኙ አሁንም ዛሬም አሉ። ንብረታቸውን ያጡ፣ ሀብታቸውን ያጡ፣ ምድራዊ ቤታቸውን ያጡ፣ ክብራቸውን ያጡ፣ ማዕረጋቸውን ያጡ አሉ። ነገር ግን የሚታየውን ብናጣ የማይታየውን እናገኛለን። የሚታየውን ጊዜያዊ የሆነው መኖሪያችንን ብናጣ ቢፈርስ ቢቃጠል በሰው እጅ ያልተሰራ ሰማያዊ ቤት አለን። ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ላይ እንደተናገረ ምድራዊ ቤቴ ድንኳን የሆነው ቤቴ ቢፈርስ አለ፣ ምድራዊ ጠበብቶች ያልሰሩት የሰው እጅ ያልሰራው በእግዚአብሔር እጅ የተሰራ ሰማያዊ ቤት አለኝ አለ። እውነት ነው። የኛ የክርስቲያኖች ቤት በሰማይ ነው። ለነሳ ሀገርነ በሰማይ፣ የኛ ሀገራችን በሰማይ ነው። እውነት ነው። ያቃጠለው የእርሱም ቤት ነገ ይፈርሳል፣ የገዳዩም ነገ እርሱም ይሞታል። ስለዚህም ለንጊኖስ በአደባባይ ላይ ስለ እርሱ እመሰክራለሁ አለ። እንደውም የተማርኩትን አስተምራለሁ። ለዓለም ቤዛ ሆኖ የመጣው የናዝሬቱ ኢየሱስ ክርስቶስ የዓለም ቤዛ ነው አለ። ስለ ፍቅር የመጣ ነው አለ። ዓለምን አንድ ለማድረግ የመጣ ነው። እኔም ባለማወቅ እስከ ቀራንዮ ጎኑን እስከ መውጋት ድረስ ባለማወቅ ነበርኩ አለ። ዛሬ ግን አወቅኩ አለ። መቼ ነው ያወቀው? በዕለተ ዓርብ ነው ያወቀው። ብዙ ቀን አልፈጀበትም። አንድ ቀን ነው ያወቀው። እርሱ በጥላቻ ጎኑን ሲወጋ ዓይኑን ሲያበራለት ነው ያወቀው። በዚህ ብቻ አይደለም፣ ፀሐይ ብርሃኗን ስትነሳ ነው ያወቀው። መቃብራት ሲሰነጣጠቁለት ሰባቱን ታምራት አይቶ ነው ያወቀው። ስለ እርሱ መሰክራለሁ አለ። ስለዚህም ከእርሱ ማንም ሊከለክለኝ ከዚህ ውስጥ ማንም ሊያስቀረኝ አይችልም አለ። ይሄ ነው ጽናት። በዚህን ሰዓት በሐሰት ተወንጅሎ በአደባባይ ላይ እንዲገርፉት፣ ምክንያቱም ትጥቁን ጥሏል፣ ክብሩን ጥሏል። ስለማን ክብሩን? ስለ እግዚአብሔር። ወገኖቼ ስለ ቤተ ክርስቲያን ብላችሁ፣ ስለ ክርስትና ብላችሁ፣ ስለ ኦርቶዶክስ እምነታችሁ ብላችሁ የሥጋ ክብራችሁን ያጣችሁ የሰማያዊ ክብር እጥፍ ይበዛላችኋል። በእግዚአብሔር ፊት ክብራችን እጅግ ታላቅ ነው። ስለዚህ ወዲያው ምድራዊ የሚለብሰውን የክብር ዘውዱን ልብሱን ሲጥል ራቁቱን ገረፉት፣ ራቁቱን አንገላቱት፣ በምድር ላይ ጎተቱት፣ በብረት አለንጋ በብረት ዱላ ደበደቡት። ስለማን ተደበደበ? ስለ ራሱ። ቀራንዮ ላይ የዋለውን ክርስቶስን አይቷልና ሁሉን የሚያስችል እግዚአብሔር እያስቻለው ግርፋቱን ቻለ ይላል። እግዚአብሔር በዚህም ዘመን የተለያየ መከራ የሚቀበሉ ወገኖቻችን እግዚአብሔር ያስችላቸው። በተለያየ ችግር ውስጥ ያሉ ወገኖች አሉ። በሐዘን ውስጥ ያሉ፣ ትላንትና ይሰጡ የነበሩ ዛሬ ግን ተሰጪ ሆነው፣ ትላንትና ይመጸውቱ የነበሩ ዛሬ ተመጽዋች ሆነው፣ ትላንትና እንግዳ ተቀባይ ሆነው በቤት እንግዳ ያሳድሩ የነበሩ ዛሬ ማደሪያ አጥተው መጠለያ እንኳን አጥተው ሲሚንቶ ላይ ከነ ቤተሰቦቻቸው የወደቁ አሉ። ግን ማን ያያቸዋል? እግዚአብሔር ያያቸዋል። በዚህን ሰዓት ታዲያ እነሆ ምስክርነቱን እየሰጠ በአደባባይ በቀጰዶቅያ ከተማ ላይ ተዘዋውሮ ሲመሰክር በሐሰት ተመስክሮበት እነሆ በዛሬው ቀን ይላል አሳዳጅ የነበረው ትላንት ባለማወቅ ጌታን አምላኩን ሳይቀር እስከ መውጋት የደረሰው ጌታ ቸር ነውና የእውነትን መንገድ ገልጾለት መጨረሻ ላይ ወደ ማታ እውነትን አውቆ እውነትን ይዞ ስለ እውነት መስክሮ በዛሬው ቀን ይላል። አያችሁ፣ ከተናገረው ከተግባሩ ጋር ፍጻሜውን መጽሐፍ ቅዱስ ያመጣዋል። ምክንያቱም ምንድነው? መጽሐፍ ቅዱስ ከጭፍሮቹ አንዱ ጎኑን ወጋው አለ። ጭፍሮች ተብለው ከተቆጠሩት ውስጥ ለንጊኖስ ተብሎ የሚጠራው ትላንት አረመኔ የነበረው ዛሬ ጥሩ ሰማዕት የሆነው፣ ትላንት አሳዳጅ የሆነው ዛሬ ተሰዳጅ ሆኖ፣ ዛሬ መከራ ተቀባይ ሆኖ፣ ስለ ክርስቶስ መስካሪ ሆኖ ሁሉን ትቶ እውነትን ይዞ በቀራንዮ አደባባይ ጌታ ለዓለም የከፈለውን ፍቅር መስክሮ ስለ ራሱ፣ ስለ ክርስትናው፣ ስለ ሃይማኖቱ በዛሬው ቀን ምስክርነትን ተቀብሎ አንገቱን በሰይፍ ተቆርጦ የማታልፈዋን የሕይወትን አክሊል አያችሁ። ትላንትና የተወውን የጲላጦስን ስልጣን የምድራዊ አክሊሉን ትቶ የማታልፈዋን የሰማያዊ አክሊል በዛሬው ቀን ተቀዳጅቶ የእግዚአብሔርን መንግሥት ወረሰ ይላል። የማንን መንግሥት? የእግዚአብሔርን መንግሥት። እውነት ነው። ይሄ ነው ለእኛም የሚበጀን፣ የእግዚአብሔርን መንግሥት መውረስ ነው። እንደ ሰማዕቱ ቅዱስ ጊዮርጊስ የእግዚአብሔር መንግሥት ለመውረስ እስመ ሀለወነ በብዙ ሕማም ንብአ ለመንግሥተ እግዚአብሔር፣ በብዙ ውጣ ውረድ የእግዚአብሔር መንግሥት እንወርስ ዘንድ ይገባናል አለ ሐዋርያው ቅዱስ ጳውሎስ በግብረ ሐዋርያት በምዕራፍ 14 ቁጥር 20 ላይ ሲናገር በብዙ ውጣ ውረድ የእግዚአብሔርን መንግሥት እንወርስ ዘንድ ይገባናል። በደስታ አይደለም። የእግዚአብሔር መንግሥት የምትወረሰው በድካም ነው። የእግዚአብሔር መንግሥት የምትወረሰው በስራ ነው። ስለዚህም ስለ እውነት መስክሮ ከመምህሩ ከጴጥሮስ የተማረውን ትምህርት በተግባር አውሎ በቀራንዮ ላይ የተሰቀለውን አምላኩን አውቆ የማታልፈዋን የክብር አክሊል ተቀዳጅቶ የእግዚአብሔርን መንግሥት ወረሰ። ምስክርነቱ እውነት ነበር። በእምነቱ ጸንቶ መሰከረ። ወኩን መሃይምነ እስከ ለሞት፣ እስከ ሞት ድረስ የታመንኩን እስከ ሞት ድረስ ታመነ በክርስቶስ። የትላንት ማንነቱን ሳይቆጥርበት ወደኋላ የነበረው ስራውን ትቶ እንደ ጳውሎስ ትላንት አሳዳጅ የነበረው፣ ትላንት ክርስቲያኖችን ከዋሉበት እንዳይውሉ ያደርግ የነበረው ጳውሎስ መጨረሻ ላይ ስለ ክርስቶስ አንገቱን በሰይፍ ተቆርጦ መከራ እየተቀበለ ዕለት ዕለት የሚያስጨንቀኝና የሚከብደኝ አለ የቤተ ክርስቲያን ጉዳይ ነው አለ። የሥጋዬ መጎዳት፣ መራቤ፣ መጠማቴ፣ መቸጋሬ አይደለም አለ። የቤተ ክርስቲያን ጉዳይ ነው አለ። የክርስቲያኖች ጉዳይ ነው አለ። ዛሬም እኔና እናንተ ሊያስጨንቀን የሚገባው በችግር ውስጥ ስላሉ ወገኖቻችን ነው። በረሃብ ውስጥ ስላሉ ወገኖቻችን ነው። እኛ ምናልባት ከነሱ ጥቂት ተሽለን መጠለያ ኑሮን በቤት ካደርን በሜዳ የሚያድሩ ማደሪያ መጠለያ ለሌላቸው ወገኖቻችን በማዘን ነው። ይህንን ምስክርነት ፈጽሞ የማያልፈውን ክብር ወረሰ። ቅዱስ ከሚባሉት ውስጥ ተመጥሮ ተቆጥሮ ሰማዕት ተባለ። የቤተ ክርስቲያናችን መጽሐፍ ሰማዕት ብላ ጠራችው። ትላንትና ጌታን ይወጋ የነበረው ለንጊኖስ ዛሬ ሰማዕት ተባለ። የትላንትና ማንነቱ ታሪክ ተቀይሮ ዛሬ ቅዱሳን ከሚባሉት ተቆጥሮ የእግዚአብሔር መንግሥት ወረሰ። ዛሬም የሚያሳድዱ ቤተ ክርስቲያን የሚያቃጥሉ በክርስቲያኖች ላይ ካራ የሚያነሱትን የንስሐ ጊዜ ይስጣቸው እግዚአብሔር። ይጥፉ አንልም፣ መቀመቅ ይውረዱ አንልም፣ ጨለማ ይዋጣቸው አንልም። እውነቱን አውቀው ለካ የኖርንበት ያለማወቅ ነሯል፣ ለካ የያዝነው እምነት የእግዚአብሔርን እጅ ሥራ የሚያፈርስ ኖሯል የሚሉበትን ማስተዋልና ጥበብ ይስጣቸው። ሰማዕቱ ቅዱስ ጊዮርጊስም እንዲሁ ነው። በዚህ ምድር ላይ በስልጣን ብኖር እግዚአብሔርን ትቼ ብኖር ምን ዋጋ አለው? ስለዚህ እውነትን ይዤ እውነትን መስክሬ መኖር ነው ያለው። እሱም ስለ ክርስቶስ ነው የመሰከረው። ክርስቲያን ነኝ ነው ያለው። ስንት ዓመት ተዋጋ ተጋደለ? 7 ዓመት መከራ ተቀበለ። በ7 ዓመቱ ነው የክብር አክሊልን ተቀዳጅቶ የማታልፈዋን ክብር ወስዶ ስሙን የጠራ አምላከ ቅዱስ ጊዮርጊስ ብሎ የተማጸነ ሁሉ የእሱን ክብር እንዲያገኝ እርሱን ያጸና አምላክ እኛንም ያጸናን ዘንድ ሰማዕቱን ተማጽነን በስሙ ቀዝቃዛ ውሃ ኢያሐጉል እሴቶ ዋጋውን ያጣ። ጻድቁን በጻድቁ ስም፣ ነቢዩን በነቢዩ ስም፣ ሰማዕትንም እንዲሁ በስማቸው ቀዝቃዛ ውሃ በመስጠት የእነሱን በረከት እንድናገኝ እግዚአብሔር ፈቅዷል። ከቅዱሳንም ውስጥ ከእናቶችም ውስጥ ብዙዎች ናቸው። በዚህ ቀን አባቷ አረመኔ ሆኖ ለጣዖት እየሰገደ ሰዎችን እንዲሰግዱ ለጣዖት ዕጣን እያጠነ ሌሎችን እንዲያጥኑ የሚያደርግ ዳኬዎስ የሚባል ጨካኝ ንጉሥ አባቷ ነበር። እናቷ ግን በ5 ዓመቷ ሞተች ይላል። ግን አንዳንድ ጊዜ አሳዳጊ የበደለው ይባላል። አንዳንድ ጊዜ ደግሞ አሳዳጊ የጠቀመው ትውልድ አለ። እንደ ይሁዳ ካስተዳደጉ በጦርነት ያደገ ሁልጊዜ ጦርነትን ደም ማፍሰስን ነው የሚወድ። እስከ መጨረሻው ራሱም አይጠቀምም፣ ሌላውንም ይጎዳል። ታዲያ አባቷ ለጣዖት የሚሰግድ ነው፣ ለጣዖት የሚያገለግል ነው። እናቷ በ5 ዓመቷ ጥላት ሞተች። ሞግዚት ፈልጎ ለአንዲት ሴት በከተማ ዳር ለምትኖር ይችን ልጄን አሳድጊልኝ ብሎ ሰጣት ይላል። ቀለብ እየሰጠ በዚህም ሰዓት ይቺ ለካ ሞግዚት የተባለችዋ ክርስቲያን ኖራለች። አባቷ አረመኔ ነው፣ ለጣዖት የሚሰግድ ነው፣ በዚያ ላይ ንጉሥ ነው። ነገር ግን ሞግዚትነትን የተቀበለችው በቤቷ የምታሳድጋት ልጁ ክርስትናን እያስተማረች አሳደገቻት። ፍቅርን እያስተማረች አሳደገቻት። ስለ ክርስቶስ ለዓለም ቤዛ ስለሆነው እያስተማረች አሳደገቻት። 15 ዓመት ሲሆናት ወደ አባቷ መጥታ አባቷን ስትጠይቅ ድንገት አባቷ ሞተ ይላል። እናቷም ሞታለች፣ አባቷም ሞቷል። እርሷ ደግሞ ስለምን ስትማር ኖራለች? ስለ ክርስትና፣ ስለ ፍቅር፣ በተለይም ደግሞ ስለ ክርስቲያኖች ደግነት፣ ስለ ክርስቲያኖች ሃይማኖት ስትማር አድጋ ከዕለታት አንድ ቀን ሰዎች የሰማዕታትን ተጋድሏቸውን መከራቸውን ሲነጋገሩ ሰማች። መከራቸው ይሄን ያህል ከጸናለች፣ ተጋድሏቸው ይሄን ያህል ጽኑ ከሆነ ክብራቸውስ ምን ያህል ይሆን ብላ ጠየቀች። አያችሁ፣ ክብራቸውማ ከመላእክት ያላነሰ ከገቡ የማይወጡባት የእግዚአብሔር መንግሥት ወርሰው የክብር አክሊል ተቀዳጅተው ይኖራሉ አሏት። ታዲያ ምድራዊውማ አባቴም ንጉሥ ነበረ ሞተ፣ እናቴም የንጉሥ ሚስት ነበረች ሞተች። እኔ በእነርሱ እምነት ጸንቼ የምድር ንግሥት ብባል ምን ይጠቅመኛል? ስለዚህ መከራቸው በዝቶ ክብራቸው እጥፍ ድርብ የሆነ የማያልፍ በረከት ያላቸው የሰማዕታቱን መንገድ ብከተል ይሻለኛል አለች። ወዲያው የእናቷን የአባቷን ንብረት ልውሰድ ሳትል ወደ ክርስቲያኖች መንደር መጣች ይላል። ከክርስቲያኖች ጋር ተመሳስላ ዝቅ ብላ ያላትን እየበላች ስትኖር በአንድ ወቅት ላይ መልከኛ ነበረችና ንጉሥ ፈልጎ ሊያገባት እምነትሽ ምንድነው ተባለች። እምነቴ ክርስቲያን ነኝ፣ ክርስቶስን ከሚቀበሉት በክርስቶስ ከሚያምኑት የእርሱን ሕግና ሥርዓት ከሚጠብቁት አንዲቷ ነኝ አለች። ለመጀመሪያ በገንዘብ በብር በስልጣን አባበላት ይላል። በዚህም ሰዓት ቆም አለች እንደ ሰማዕቱ ቅዱስ ጊዮርጊስ። ምድራዊ ንግሥት ብባል፣ ንግሥት ብባል፣ ሀብት ንብረት ቢኖረኝ፣ በፎቅ ላይ ፎቅ ብሰራ በዚህ ዓለም ላይ ስንት ዓመት እኖራለሁ? ሊተሰ ተሪዮ እግዚአብሔር የጊሰኒ፣ ለእኔስ እግዚአብሔርን መፈለግ ከእግዚአብሔር ጋር መኖር በእግዚአብሔር መታመን ይሻለኛል። እግዚአብሔርን የያዘ ሰው በስጋም በነፍስም አያጣም አለች። ስለዚህ ወርቁም ብሩም አልፈልግም አለች። በዚህም ሰዓት እንግዲያውስ በእኔ አምላክ እመኝ አላት።
ለጣዖቱ ስገጂ ሲላት አልሰግድም አለች። የዚህ የዳኪዮስ ልጅ መሪና ትባላለች። እናቴም አባቴም ሲሰግዱለት ኖረዋል። ነገር ግን እድሜያቸውም አጥሯል። እኔ ለእርሱ አልሰግድም፣ እኔ የምሰግደው ለዓለም ለተሰቀለው ለኢየሱስ ክርስቶስ ነው አለች። ለድንግል ማርያም ልጅ ነው አለች። በዚህን ሰዓት ይችን ወጣት የ15 ዓመት ብላቴና በብረት እንደ ቅድሙ እንደ ለንጊኖስ በአደባባይ እንዲገርፏት አዘዘ ይላል ጨካኝ ንጉሥ። እንዲጎትቷት አዘዘ። የአካላቷን ጣቶቿን እየቆራረጡ ካሁን ካሁን ታምኛለሽ አታምኝም እያሉ ይዝቱባት ነበር ይላል። አያችሁ፣ ይሄ የሰውነት መቆራረጥ ዛሬ አይደለም የተጀመረው። በሐዋርያት ዘመን ነበረ፣ በሰማዕታቱ ዘመን ነበረ፣ በነ ዲዮቅልጥያኖስ በነ መክስሚያኖስ ዘመን ነበረ። የዛሬም ዲዮቅልጥያኖስ አሉ። እንደ መክስሚያኖስ ጨካኝ የሆኑ ሰዎች አሉ። ሰውን እንደ ከብት የሚያርዱ የሚያወራርዱ። በዚህን ሰዓት በአስፋልት ላይ ጎተቷት። ወደ ምስራቅ ዞር ብላ በቀራንዮ የተሰቀልከው መድኃኔዓለም ሆይ እርፍ ይዞ ወደ ኋላ የለም ገበሬ ወደፊት ነውና አንተ አጽናኝ አጽናኝ መልአክህን ላክልኝ አለች። ወዲያው ይላል ቅዱስ ሚካኤል ከመቅጽበት መጥቶ የተቆራረጠውን አካሏን ጠገነላት እንደ ዶክተር። ወዲያው እንደ ንስር ታደሰች ይላል። አሁንም አልሞት ስትል ድጋሜ በእስር ቤት በጨለማ ውስጥ እንዲያስሯት እንደ ጳውሎስና እንደ ሲላስ ገርፈው ደብድበው አቁስለው በጽኑ እስር ቤት አስረው ጣሏቸው ይላል የሐዋርያት ሥራ ምዕራፍ 16 ላይ ቅዱስ ጳውሎስና ሲላስ በእስር ቤት ሆነው ግን ስለ ክርስቶስ ይመሰክሩ ነበረ። እግዚአብሔር ሆይ ተመስገን ይሉት ነበረ። ይህችም መሪና ትላንትና አካላቷን ቆራርጠው በአደባባይ በአስፋልት ላይ ሲጎትቷት ያዳናትን እግዚአብሔር በእስር ቤት ሆና ስትጣራ ጌታ መድኃኔዓለም ቅዱሳን መላእክትን አስከትሎ ወደ እስር ቤት መጣ። ክብር ለእግዚአብሔር ይሁን። ወዲያው በእስር ቤት ውስጥ እንዳለች በተመስጦ ወደ ሰማይ አወጣት ይላል። የታመንሽበት መንገድ የቅዱሳን መኖሪያ፣ የሰማዕታት መኖሪያ፣ የነ ቅዱስ ጊዮርጊስ መኖሪያ፣ የነ ለንጊኖስ መኖሪያ ይኸውልሽ ብሎ ቅዱስ ሚካኤል አስጎበኛት። አንቺም ያልሽው መንገድ የእናትና የአባትሽ ሃይማኖት ወደ ጨለማ ነው የሚወስደው። ከገቡ የማይወጡበት ትሉ የማያንቀላፋ እሳቱ የማይጠፋ ጨለማ አለ። እዛ ውስጥ ነው የምትገቢው። አንቺ ግን ያልሽው መንገድ ጥሩ ነው። ነገ ጸንተሽ ክብርን እንድታገኝ እዚህ ውስጥ እንድትገቢ የቅዱሳንን መኖሪያ ጎብኚ አሏት። በዚያች ሌሊት የቅዱሳንን የሰማዕታትን መኖሪያ አይታ ተመልሳ በሕሊና በእስር ቤቱ ቆየች። በማግስቱ ወታደሮች ከፍተው ሲያዩ እስር ቤቱን ቆማ ትዘምራለች፣ ቆማ ታመሰግናለች። በዚያው በአደባባይ ላይ አውጥተው ንጉሡ ትእዛዝ አስተላለፈ። ቁልቁል ሰቅላችሁ በእሳት አቃጥሏታል። አያችሁ፣ ይሄ ጭካኔ ዛሬ አይደለም፣ ትላንት አለ። ትላንት የዲያብሎስ ልጆች አሉ፣ ዛሬም አሉ። ትላንት ያሳድዱ የነበሩ ዛሬም ያሳድዳሉ። ትላንት የሚሰቀሉ ክርስቲያኖች ዛሬም ቁልቁል እንዲሰቅሏት በእሳት እንዲያቃጥሏት ንጉሡ አዘዘ። ማዘዙ አይከብድም። ነገ ግን እኛም የበለጠ ስቃይና መከራ ይገጥመናል። ማዘዙ ቀላል ነው። ወዲያው ትላንትና የተቆራረጠው አካሌን የጠገንክ መልአክ ሆይ ከዚህ ከስቅላት ከዚህ ከእሳት ውስጥ አናንያን አዛርያን ያወጣህ መልአክ ሆይ ድረስልኝ አለች መሪና። አንተን አምኜ አልፈራም አለች። ኢይፈርሆ ለእኩይ እስመ አንተ ምስሌ፣ አንተ ከኔ ጋር ነህና ክፉን ምን አልልም አልፈራም አለች።
በእሳቱ ውስጥ ብኖር ከእሳቱ ማውጣት ትችላለህ፣ ከተሰቀለበት ማውረድ ትችላለህ፣ አንተ አድነኝ አለች። ወዲያው ይላል ትላንት ያዳነት መልአክ ቅዱስ ሚካኤል መጥቶ እሳቱን አብርዶ ከስቅላቱ አውርዶ በእግሯ ቆማት። ወዲያው ነጭ ርግብ መጣችላት ይላል። በራሷ ላይ አረፈች። ድንግል ማርያም ናት። ወዳጄ መሪና ሆይ አይዞሽ በርቺ፣ የማታልፈዋን ክብር ልትወርሺ ጥቂት ቀረችሽ ብላ በርግብ የተመሰለች ድንግል ማርያም ባርካት ወደ ሰማይ አረገች ይላል። አያችሁ፣ ይህችም ቅድስት መሪና ምስክርነቷ እውነት ነበረ። ያመነችው እውነት ነበረ። የሄደችበት መንገድ የጽድቅ መንገድ ነበረ። ስለ እውነት ግን ብዙ ስቃይ ተቀበለች። በእስር ቤት ተንገላታች፣ ሰውነቷ ተቆራረጠ፣ ቁልቁል ተሰቀለች፣ በእሳት ተቃጠለች። ከዛ ሁሉ ማን አዳናት? እግዚአብሔር አዳናት ይላል። በዚህን ሰዓት በመጨረሻም በዛሬው ቀን በተለያየ ስቃይና መከራ አልሞት ስትለው የመጨረሻ ንጉሱ ትእዛዝ ሲያስተላልፍ ጌታ መድኃኔዓለም ወደ እርሷ መጣ። ወዳጄ መሪና በወጣትነትሽ የእናትሽን የአባትሽን ምድራዊ ርስት አልፈልግም ብለሽ እኔን አምነሽ መጥተሻልና የማታልፈዋን ርስት መንግሥተ ሰማያትን አወርስሻለሁ አለ። ያንቺን መንገድ የተከተሉ በቀንሽ በዕለትሽ ስምሽን የጠሩ ሁሉ እምርልሻለሁ ብሎ ቃል ኪዳን ሰጥቷል። በዛሬው ቀን ይላል ይህንን ቃል ኪዳን ያማረ ቃል ኪዳን ተቀብላ በአንገቷ ላይ ሰይፍ ውሎ፣ እንግዲህ ትላንትና ከመሰቀል በላይ ትልቅ መከራ የለም፣ ከመቆራረጥ በላይ መከራ የለም። ግን ነፍስ የምትወጣው ማን ሲፈቅድ ብቻ ነው? እግዚአብሔር ሲፈቅድ ነው። ገደልን ብለው አፈር ጭነውባቸው ከሄዱ በኋላ የተነሱ ሰዎች አሉ። ምስክርነት ሲሰጡ እናያለን። ከዚህ በኋላ ተቆራረጡ፣ ነፍስ አይዘሩም ብለው ጥለዋቸው ወጥተው ዛሬም ክርስቲያን ነን ሲሉ እናያለን። ትላንት የመሰከሩ ክርስቲያኖች ዛሬም ይመሰክራሉ። እኛ ክርስቲያኖች ፍቅርን ነው የምናስተምረው። ለሚያሳድዱን ሰዎች መጸለይን ነው። ለተራቡ ጠላቶቻችን ቢኖረን ማብላት ነው። ስለዚህ ይህንን ታላቅ ፍቅርን እየመሰከረች በእምነቷ ጸንታ ቀኑ ሲደርስ እግዚአብሔር ሲፈቅድ አያችሁ እንጂ ከመሰቀል በላይ ነፍስን የሚያጠፋ ነፍስ ለመሽለክ መሰቀል በቂ ነበረ። የሰውነት መቆራረጥ በቂ ነበረ። እሳት ውስጥ መግባት በቂ ነበረ። ነገር ግን ነፍስን ማን ሲፈቅድ ነው የምትወጣው? እግዚአብሔር ሲፈቅድ ነው። ወገኖቼ ነፍሴ እንዴት ትቆያለች አትበሉ፣ እንዴት እኖራለሁ አትበሉ። እግዚአብሔር ነው የሚያኖር። ትላንት ያኖረን እግዚአብሔር ነው፣ ነገም እርሱ ያውቃል። ዓለምን እያንበረከከ ያለው በሽታ ዓለማችን ላይ እያየን አሁን የሰው ልጅ ተንበርክኮ ፈጣሪውን መለመን ጊዜ ነበር። አሁን ወንድም በወንድሙ ላይ የጨከነው አልቦ ዘያመስጥ እምኔ ከእጁ ማምለጥ የሚችል የለም። የእግዚአብሔር እጅ አሁንም አለች በምድር ላይ፣ አሁንም በሀገራችን ላይ አለ። የእግዚአብሔር እጅ ተሰንዝራለች። ነገር ግን ከእግዚአብሔር እጅ ማምለጥ አይቻልምና አሁን የይቅርታ ልብ ለሁሉም ያደለልን። ክብሯን ተቀብላ በዛሬው ቀን አንገቷን በሰይፍ ተቆርጣ የማያልፈውን የክብር አክሊል እንደ ሰማዕቱ ቅዱስ ጊዮርጊስ እንደ ለንጊኖስ በዛሬው ቀን ስለ ቀራንዮ ስለ ኢየሱስ ክርስቶስ መስክራ፣ ስለ ቤተ ክርስቲያን መስክራ፣ ስለ እውነት መስክራ፣ ስለ ክርስትናዋ መስክራ የማታልፈዋን ክብር መንግሥተ ሰማያትን ወረሰች ቅድስት መሪና ይላል። በዚህ ስም ሌላም ቅድስት አለች። ሴት ሆና ወንድ መስላ ገዳም የገባች እሷ እንባ መሪና ነው የምትባል። እቺ መሪና ነው ስሟ። እና ይህንንም ለይተን እንድናውቅ ነው። የዚች ቅድስት በወጣትነቷ በጉብዝና ወራት ፈጣሪን አስብ የሚለውን ቃል መነሻ አድርጋ የዓለም ጌጥ ሳያሸንፋት፣ የዓለም ስልጣን ሳያሸንፋት፣ ብሩና ስልጣኑ ሳያሸንፋት ስለ ክርስቶስ መስክራ በእምነቷ ጸንታ ምድራዊ መከራን ተቀብላ የማያልፈውን ክብር እንደተቀበለች እኛም በሃይማኖታችን ጸንተን የእግዚአብሔርን ክብር እንድንወርስ የቅዱሳን አምላክ እግዚአብሔር ኃይል ብርታቱ ለሁላችን ያድለን። ምስክርነታችን ለእውነት ይሁን። ያመንነውን እናውቃለን።
መከራ ብቀበልም ስለምን መከራ እንደተቀበልኩ አውቀዋለሁ አለ ሐዋርያው ቅዱስ ጳውሎስ። መከራ ስለምን እንደምቀበል አውቀዋለሁ። ስለ ክርስትናችን መከራ ብንቀበል፣ ክርስቲያን በመሆናችን፣ ወደ ቤቱ በመምጣታችን፣ አማኞች በመሆናችን ብንቀበል ክብራችን እጥፍ ነውና ክብራችንን እግዚአብሔር ያበዛልን ዘንድ በእምነታችን እንዲያጸናን የእሱ መልካምና ቅዱስ ፈቃዱ ይሁን። የሰማዕቱ ቅዱስ ጊዮርጊስ ምልጃ በረከት፣ የቅድስት መሪናና የቅዱሳን በረከት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። ይቆየን።